ይህንን application ወይም VN Video Editor በስልካችን edit ለማድረግ መጀመሪያ ከ Play Store እናወርዳለን። Play Store ከገባን በኋላ VN Video Editor ብለን search እናደርጋለን። VN Video Editor ያው መጣልኝ። እኔ search አድርጌው ስለነበር ይሄ ነው። በነጭ color ሆኖ VN የሚል ጽሁፍ ያለው ነው። 150 ሜጋባይት አካባቢ ነው። Download አድርጋችሁ መጠቀም ትችላላችሁ። አሁን ቀጥታ ወደ አጠቃቀም ወይም ደግሞ ወደ VN ኑ editor ኡ እንሄዳለን። እኔ download ስላደረኩት download እና install ስላደረኩት እናንተ download እና install አድርጋችሁ መጠቀም ወይም ደግሞ እኔ ጋር መከታተል ትችላላችሁ። የመጀመሪያ interface ኡ እንግዲህ ይህን ይመስላል። New project አለው እንደምታዩት new project የሚል ይሄው እንደምታዩት በ cursor ኡ ጋር new project አለው። እዚህ new project እንከፍታለን። New project ስንከፍት video based ላርግልህ፣ music based ላርግልህ እያለኝ ነው። እኔ video based አርግልኝ እለዋለሁ፣ ወይም ደግሞ video based አድርግልኝ እለዋለሁ። ከዛ የሆነ ቪዲዮ እመርጥለታለሁ ማለት ነው። የፈለጋችሁትን ቪዲዮ፣ edit የምታደርጉትን ቪዲዮ ትመርጡለታላችሁ። For example እኔ ይህንን ቪዲዮ መረጥኩለት። ከዛ next እለዋለሁ ማለት ነው። Next ካረኩ በኋላ እዚህ ጋር original የምትል ነገር አለች። እዚች original የምትል ነገር ጋር ከሄድኩ በኋላ፣ sorry፣ እዚህ original የምትል ነገር ጋር እሄዳለሁ። እዚህ ጋር ይሄ cursor ኡ ያለበት ቦታ original የምትል ቦታ ላይ ሄደን ለምን ነው የምሰራው፣ ለቲክቶክ ነው ለዩቲዩብ ነው የሚለውን ነገር እናስተካክላለን። For example ይችን ስርዓት ይኸው 16 በ9 ነው፣ ለኢንስታግራም ወይም ደግሞ 1 በ1 ነው፣ ለቲክቶክ ነው 9 በ16 ነው የሚለውን ነገር እናያለን ማለት ነው። For example ለዩቲዩብ ከፈለኩት for example 16 በ9 የሚለውን click አደርጋለሁ ማለት ነው። 16 በ9 የሚለውን click አደርግለታለሁ። ከዚያ በኋላ 16 በ9 የሚለውን click ካደረኩለት በኋላ እዚሁ editor ኡ ጋር እመጣለሁ ማለት 16 በ9 አድርጎልኛል። እንደምታዩት 16 በ9 አድርጎልኛል። ከዚያ በኋላ አሁን እዚህ ጋር እታች interface ኡ ጋር እዚህ እንደምታያቸው add ሙዚቃ ጨምሩ፣ tap add subtitle ጨምሩ፣ tap to add sticker ጨምሩ የሚል አለ። የፈለግነውን መጨመር እንችላለን። For example tap to add music የሚለውን እንጫነው። For example ሙዚቃ ጨምሩ። ይሄው እዚህ ጋር ሙዚቃ እንግዲህ effect መጨመር ትችላላችሁ፣ music መጨመር ትችላላችሁ። እንደገና ደግሞ record ኦችን መጨመር ትችላላችሁ። የፈለጋችሁትን መጨመር ትችላላችሁ። For example እኔ music ልጨምርበት። Music ለመጨመር እንግዲህ ይሄው vlog የሆነ፣ pop የሆኑ፣ dynamic የሆኑ፣ fresh የሆኑ ሙዚቃዎችን መጨመር እችላለሁ። For example እስቲ dynamic የሆነ ሙዚቃ ልጨምርበት። እዚሁ ጋር download አድርጎ መጨመር ይችላል ማለት ነው። Download አድርጎ እዚሁ ጋር መጨመር ይችላል ማለት ነው። For example እቺ 18 ሰከንድ ያለችውን አነስ ያለ download አድርጋችሁ መጨመር ትችላላችሁ። ነገሩ ያኛውም download አድርጎ ጨረሰልን መሰለኝ። ከዚያ በኋላ use ማለት ነው፣ ተጠቀምልኝ ብለን ማዘዝ ብቻ ነው። ከዛ እዚህ ጋር volume መቀነስም መጨመርም ትችላላችሁ። ከዛ ሲወጣና ሲገባ ወይም ደግሞ መጀመሪያ ሙዚቃው ሲገባ fade in እና fade out የሚል ነገር እንጨምራለን። Fade in የምንለው መጀመሪያ ሙዚቃውን ስናስገባው ነው። Fade out የምንለው ደግሞ ሙዚቃው ሲወጣ ማለት ነው። For example fade out ሲያደርግ በ2.2 ሰከንድ እናድርገው። Fade in እንደዚህ እናደርገዋለን። ከዛ ይህንን ታች የ right click ምልክት አለችን። ይችን እንደዚህ እናደርጋታለን ማለት ነው። ከዛ በኋላ አሁን ሙዚቃ ጨመርንበት ማለት ነው። Subtitle ን መጨመር እንችላለን። To add sticker ኦችን መጨመር እንችላለን። For example sticker እንጨምርበት እስቲ። ይኸው እንደምታዩት sticker፣ tap to add sticker የሚል አለ። Sticker ኦችንም መጨመር እንችላለን። For example sticker እንጨምርበት እስቲ። Sticker ኦች ይሄው ከ sticker ኦች ከተለያዩ sticker ኦች ይኖራሉ። ከነሱ የፈለግነውን sticker መጨመር እንችላለን። For example ይሄን መጨመር እንችላለን። ይሄን መጨመር እንችላለን። የፈለግነውን sticker መጨመር እንችላለን ማለት ነው። ከዛ ሌሎች አሉ። አሁን ምሳሌ trim፣ ሌላ የተለያዩ feature ኦች አሉት። የመጀመሪያው trim የሚባል feature አለ። Trim የምንለው ቪዲዮ
Physical transmission media.
እስከፈለግነው ድረስ፣ ቪዲዮውን እስከፈለግነው ድረስ trim ማድረግ ወይም ደግሞ መቁረጥ ነው። ከግማሽ እንደዚህ አድርጌ trim ማድረግ እችላለሁኝ። እንደዚህ አድርጌ trim ማድረግ እችላለሁ። በ original ኡ በ0.1 ሰከንድ፣ በ0.3 ሰከንድ በፈለጋችሁት trim ካደረጋችሁት በኋላ ወይም ደግሞ ከቆረጣችሁት፣ የማትፈልጉትን ቪዲዮ ካወጣችሁ በኋላ የ right click ዋን ወይም ደግሞ right የምትለዋን ምልክት okay ትላላችሁ ማለት ነው። ሌላው feature FX የሚል feature አለ። Delete ማድረግ ትችላላችሁ። ከዚሁ ጋር speed መጨመር ትችላላችሁ፣ ወይም ደግሞ የሙዚቃውን volume መቀነስ መጨመር ትችላላችሁ። Volume እንደዚህ እንደዚህ አድርጋችሁ መጨመር ትችላላችሁ። የተለያዩ feature ኦች አሉት። እነሱን ማየት ትችላላችሁ። እዋቸው። Background color፣ background እንትን ማድረግ ትችላላችሁ። ይሄ background ኡ በዚህ ጋር ማድረግ ትችላላችሁ። በፈለጋችሁት ዘዴ ማድረግ ትችላላችሁ background ኡን። ያ border blur፣ zoom in እና zoom out አለ። ይህንንም መጠቀም ትችላላችሁ። Zoom out አለ፣ zoom in አለ። እነዚህን feature ኦችን መጠቀም ትችላላችሁ። ሌላ የተለያዩ feature ኦች አሉ። Magnifier፣ reverse፣ freezer፣ forward እነዚህ ሁሉ feature ኦች መጠቀም ትችላላችሁ። ሙሉ ቪዲዮው እንዲሰራላችሁ ከፈለጋችሁ comment ላይ አሳውቁኝ። ሙሉ ቪዲዮውን እሰራለሁኝ። ስላዳመጣችሁኝ አመሰግናለሁ። Share፣ like፣ subscribe በማድረግ ተባበሩኝ። እናመሰግናለን።